ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በጣም ቆንጆ የሆነ የሚጣፍጥ የአተር ክክ አልጫ ከድንችና ከካሮት ጋር እናዘጋጃለን። እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ። አንድ ኩባያ የሚሆን የአተር ክክ ነው የተጠቀምኩት። ያው እናንተ የፈለጋችሁትን ያህል መጠቀም ትችላላችሁ። ከዛም በደንብ አድርገን እናጥበዋለን። በደንብ ካጠብነው በኋላ ያው እንጥደዋለን ማለት ነው። ለብቻው ነው የምናበስለው እና ስናበስለው እንዲህ የሚወጣውን አረፋ በጭልፋ ወይም በማንኪያ እንዲናነሳዋለን እና በደንብ ብስል እስኪል እናቆየዋለን። ሌላ ደግሞ 3 ካሮት፣ 2 ድንች፣ 1 ሽንኩርት፣ 1 ቃሪያና 6 ፍሬ የሚሆን ነጭ ሽንኩርት እጠቀማለሁ እና አነስ አነስ አድርጌ ሁሉንም እንደዚህ ከትፌያቸዋለሁ። ያው መጠኑን እንደፈለጋችሁት መጠን መጨመር ማሳነስ ትችላላችሁ። ከዛም ሽንኩርቱ ላይ ዘይት ጨምሬ አበስለዋለሁ ማለት ነው። ካሮቱንም ወዲያው ነው የምጨምረው፣ አብሬ ከሽንኩርቱ ጋር ነው የማበስለው። እያማሰልን ትንሽ ደቂቃ ካሮትና ሽንኩርቱን ካበሰልን በኋላ አንድ የሻይ ማንኪያ የሚሆን እርድ ጨምሬያለሁ። ከዛም ነጭ ሽንኩርቱን እጨምረዋለሁ። አሁን ድንቹንም እጨምረዋለሁ። ከዛ እንዲህ አዋህጄ ከድነውና አንድ 2 ደቂቃ አበስለውና ከዛ ቅመም እጨምራለሁ። እኔ ኮረሪማን የተጠቀምኩት ወደ ግማሽ የሻይ ማንኪያ የሚሆን ኮረሪማ፣ የፈለጋችሁትን አይነት ቅመም መጠቀም ትችላላችሁ። ጨውም የሚያስፈልገንን ያህል እንጨምራለን። ከዛም ሩብ ኩባያ የሚሆን ውሃ አደርግበትና ከድኜ አበስለዋለሁ። እሺ ድንችና ካሮቱ በስሎልናል። አሁን የቀቀልነውን አተር እንጨምራለን። በጭልፋ ወይም በማንኪያ አንዳምጠውም አተር ክክ ብቻውን እንደምንሰራው ይሄ ጎላ ጎላ ያለ ሆኖ ከድንችና ከካሮቱ ጋር እንዲታይ ነው የምንተወው እና ወደ ግማሽ ኩባያ የሚሆን ውሃ ጨምሬ ሁሉም አንድ ላይ እንዲዋሃድልኝ ለአንድ 3 ደቂቃ ወይም 4 ደቂቃ ውሃውን መጠጥ እስኪያደርግ ድረስ ከድኜ አበስለዋለሁ። ይኸው እንዲህ እንደምታዩት ወፈር ያለ እንዲሆን ነው የምንፈልገው፣ እንዳይቀጥን እና እንዲህ የሚያምር ሆኖ በስሏል። አሁን ደግሞ ቃሪያውን ጨምርና አጠፋዋለሁ ማለት ነው። ሽታው በጣም ልዩ ነው። በጣም ነው የሚጣፍጠው። ለመስራትም ደግሞ ቀላል የሆነ አልጫ ነው። ለአይንም እንዲህ ጎላ ጎላ ብሎ የሚታይ የሚያምር አልጫ ነው ማለት ነው እና በጣም ነው የሚጣፍጠው። እናንተም ሞክሩት፣ ትወዱታላችሁ። እና የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረግን አትርሱ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደውል ምልክቷንም በመጫን የቻናሌ ቤተሰብ ሁኑ። አዳዲስ ቪዲዮዎችም ስሰራ በቶሎ ወደ እናንተ ይደርሷችኋል። ለሁል ጊዜ ተመልካቾቼ ደግሞ ስለ ጊዜያችሁ፣ ስለ መልካም አስተያየታችሁ ሁሉ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።